የትጥቅ ትግል የጀመረበትን የካቲት 11 ቀን 45ኛ ዓመት በዓሉን ምክንያት በማድረግ ሰሞኑን መግለጫ ያወጣው ህዝባዊ ወያኔ ሓርነት ትግራይ ህወሓት በዚች ሀገር ፍጹም ጸረ ዲሞክራሲ አፈና ነግሷል አለ። ፖለቲካ ምህዳሩ ጠቧል። የተለየ ሀሳብ ያላቸው የፖለቲካ ድርጅቶች፣ ግለሰቦችና ጋዜጠኞች ይታሰራሉ፣ ይታፈናሉ ሲልም አስታውቋል። የተገነቡ ተቋማትን በማፍረስ አገሪቱን ወደ ኋላ የመመለስ ጥፋቶችና ተግባራት እየተከናወኑ እንደሚገኙ፣ የአገሪቱ መድን የሆነው ህገ መንግስት ተጥሶ፣ የህግ የበላይነት ተረግጦ፣ ህብረ ብሔራዊ የፌዴራል ስርዓቱ በጠራራ ፀሐይ እየተሸረሸረ፣ ተጠብቆ የነበረው ሰላም ደፍርሶ፣ የህዝቡ አንድነት ተበትኖ፣ ልማት ተኮላሽቶ፣ የአገሪቱ ክብርና ሉዓላዊነት በታሪክ ታይቶ በማይታወቅ ደረጃ ተደፍሮ አገሪቱ የትንንሽና የትልልቅ የውጭ ኃይሎች መፈንጫ ሆናለች በማለት ህወሓት በመግለጫው አመልክቷል። በዚህ ምክንያት የዚች ሀገር ህልውና ከማንኛውም ጊዜ በከፋ ደረጃ አደጋ ላይ ወድቆ ይገኛል። በዚህ ሳቢያ ዜጎች በማንነታቸው ምክንያት ህይወታቸውንና ንብረታቸውን ሲያጡ፣ አስከፊ ቅራኔና መፈናቀል ሲደርስ፣ የሀገር ዘብ የሆነው ዕድሜ ልካቸውን የታገሉ ጄኔራሎች ሲቀጠፉ፣ ዩኒቨርሲቲዎች ከጥናትና ምርምር ማዕድ ወጥተው ወደ ሁከትና ግርግር ሲገቡ፣ ተማሪዎች ህይወታቸውን ሲያጡና በወጡበት ሲታገቱ ማየት ዕለታዊ ተግባር ሆኗል በማለት አክሏል። ከዚህም አልፎ በህጋዊ መንገድ ስልጣን ይዞ በዚች ሀገር ሁለገብ እድገት፣ ሰላምና የህግ የበላይነትን አረጋግጦ ይመራ የነበረው ኢህአዴግ በፍጹም ጸረ ዲሞክራሲ፣ በህገ ወጥ አካሄድና በእህት ድርጅቶች ክህደት እንዲፈርስ ተደርጓል። አዲስ ብልጽግና የተባለ ድርጅትም ተመስርቷል። ኢህአዴግ በምርጫ ተወዳድሮ የያዘውን ስልጣን ጊዜው ደርሶ ለህዝብ ሳያስረክብ በመጥለፍ በፌዴራልና በአዲስ አበባ አስተዳደር ህወሓት ከኃላፊነት እንዲነሳ እየተደረገ ነው ሲል ህወሓት በመግለጫው አትቷል። አንጸባራቂ ድሎችን እያስመዘገበ የመጣው የልማታዊ ዲሞክራሲያዊ መስመር ባለፉት 3ና 4 ዓመታት በኢህአዴግ ውስጥ ባጋጠመ የጥገኛ መበስበስ አደጋ በአገሪቱ ሰፍኖ የነበረው ሰላም ደፍርሶ፣ ተጀምሮ የነበረው ልማት ተስተጓጉሎ የዲሞክራሲ ጥያቄ አደጋ ላይ ወድቆ ይገኛል በማለት ህወሓት ገልጿል። ህወሓት ያጋጠመውን የመበስበስ አደጋ በጽናት በመታገል ዳግም ታድሶ ስርዓቱን ለማዳን ከባድ ጥረት ቢያደርግ እንኳን የኢህአዴግ አባል የነበሩ እህት ድርጅቶች ራሳቸውን ሳያጠሩና ሳያድሱ በመቅረታቸው በኢህአዴግ ውስጥ የተደረገው የአመራር ሽግሽግ በጥገኛው ኃይል የበላይነት ሊጠቃለል ችሏል ብለዋል። በጥገኛው መንገድ የመጣው የኢህአዴግ አመራር የልማታዊ ዲሞክራሲ መስመርን በመተው ጠቅልሎ ወደ ጥገኛ መበስበስና ፍጹም ግለሰባዊ አምባገነናዊነት መንገድ በመግባት በጥልቅ ተሃድሷችን ወቅት መደገም የለባቸውም ብለን ያወገዝናቸውን ጉድለቶች አሁን በከፋ ደረጃ በመፈጸም ላይ ይገኛል ያለው ህወሓት፣ ባለፉት 2 ዓመታት በዚች ሀገር ከባድ ጥፋቶችና ቀውሶች ተፈጥረው ዛሬ አገሪቱ ወደ ጥፋትና መበታተን መንገድ በማምራት ላይ ትገኛለች ሲል በመግለጫው አመልክቷል። በዚች ሀገር የተፈጠረው ፖለቲካዊ ሁኔታ ፈታኝ ቢሆንም እንኳን ድርጅታችን ህወሓት ገና በጠዋቱ ያነገበውን ህዝባዊ ዓላማ ታጥቆ አሁንም በብርታት፣ በጽናትና በብስለት በመመከት ላይ ይገኛል። ከትምክትና ከአድሃሪያን ኃይሎች ጋር ፊት ለፊት ገጥሞ በአጠቃላይ በአገሪቱ የህግ የበላይነትና ስርዓት እንዲከበር፣ በተለይ ደግሞ የትግራይ ህዝብ ህልውናና ደህንነት በየትኛውም ቦታና ጊዜ እንዲከበር ዛሬም እንደ ወትሮ በጽናት በመታገል ላይ ይገኛል። ህብረ ብሔራዊ ፌዴራላዊ ስርዓቱ እንዳይፈርስ፣ የህግ የበላይነት እንዲረጋገጥ፣ በዜጎች በተለይም በህዝባችን ላይ የሚደርሰው ጥቃት እንዲቆም ህወሓትና የትግራይ ህዝብ የሚያደርጉትን ያለሰለሰ ትግል ለማደናቀፍ ከዚህም ከዚያ የተሰባሰቡ የትምክት ኃይሎች ግንባር ፈጥረው ዘምተዋል ብለዋል። የትግራይ ህዝብና መሪ ድርጅቱን ህወሓት አንገት ለማስደፋትና ለማንበርከክ ያላቸውን ኃይል ሁሉ አሟጠው የሚረባረቡና ተሸናፊ የትምክት ኃይሎች ያገኟትን እድል ተጠቅመው የትግራይን ህዝብ ዳግም ለመጨፍለቅ ቀን ከሌት የተደራጀና የተቀናጀ ጥቃት እየፈጸሙ ይገኛሉ ሲልም ህወሓት አስታውቋል። ይሁን እንጂ ያለው ህወሓት፣ ምኞታችንና ፍላጎታችን ብትር በነቀነቀ ላይ ብትር መነቅነቅ አይደለም። ዓላማችን ለረጅም ጊዜ በድህነት፣ በድንቁርና፣ በጦርነት የተጠቃውን ህዝባችንን በልማት መካስ ነው። የትግራይ ህዝብ ህልውናና ደህንነት የሚከበረውን በልማት መስክ በምናስመዘግባቸው ሁለገብ ድሎች፣ በመልካም አስተዳደር መስክ በምናረጋግጠው እምርታ፣ በክልላችን በምናረጋግጠው ዋስትና ያለው ሰላም ጸጥታ ነው። አጀንዳችን ሰላም፣ ልማት፣ ዲሞክራሲና በሁሉም ህዝቦች እኩልነት ላይ የተመሰረተ፣ ለሁሉም ህዝቦች እኩል እድል የሚሰጥ ህገ መንግስታዊ ፌዴራላዊ ስርዓት እንዳይፈርስ መታገል ነው ብለዋል። ስለሆነም የትግራይን ህዝብና መሪ ድርጅቱ ህወሓትን ከዚህ መሰረታዊ አጀንዳ አውጥቶ በውጥረት ውስጥ በማስገባት አንገቱን እንዲደፋና እንዲንበረከክ ለማድረግ የሚደረገው ጥረት ከንቱ ድካም መሆኑን ሊገነዘቡ ይገባል ያለው ህወሓት፣ የትግራይ ህዝብ እንኳን ዛሬና ቀድሞም ቢሆን በጭፍጨፋና በረሃብ አልተንበረከከም። ከወጣንበት ከፍታ እየጨመርን እንሄዳለን እንጂ በፍጹም አንወርድም። ፍትሐዊ ትግል እስካካሄድን ድረስም ድላችን አያጠራጥርም ሲል አስታውቋል። ለትግራይ ህዝብ፣ ለህወሓት አባላት፣ ለትግራይ ሴቶች፣ ለትግራይ ወጣቶች፣ በውጭ ሀገር ለሚኖሩ የትግራይ ተወላጆች፣ ለክልሉ ተፎካካሪ ፓርቲዎችና ሲቪክ ማህበራት፣ ለህገ መንግስታዊና ህብረ ብሔራዊ ፌዴራሊስት ኃይሎች፣ ለሀገሪቱ ብሔር ብሔረሰቦችና ህዝቦች እንዲሁም ለኤርትራ ህዝብ ጥሪ በማቅረብ ረጅሙን መግለጫ ህወሓት ቋጭቷል። ኢትዮጵያ ሪፖርተርን በምንጭነት ተጠቅመናል።